ስለዚህ ብርሃን የምንልበት ምክንያት ከማን ስላዳነን ነው? ከጨለማው ገዢዎች ከማን? ከዲያብሎስ ስላዳነን ነው። እና ጌታችን ኢየሱስ ክርስቶስ ምናችን ነው? በል ነገር እንጂ። ታዲያ ብርሃናችሁ ከሆነ ብርሃናችን ከሆነ ለምንድን ነው የምትፈሩት? ጠንቋይ ምናምን ምናምን አትፍሩ። ድግምት ምናምን ምናምን ክርታስ ምናምን አትፍሩ። እውነቴን ነው። ተክለ ሃይማኖት ለምን ትፈራላችሁ? ጌታችን ኢየሱስ ክርስቶስ ምንድን ነው? ቅዱስ ዳዊት እኮ ነገር እግዚአብሔር ምኔ ነው አለ፣ ብርሃኔና ምኔ ነው ያለ። ታዲያስ የሚያድን ብርሃን እኮ ነው ክርስቶስ። ታዲያ ክርስቶስ እያለን ምናምን የምትፈሩ ለምንድን ነው? እንዲሁ ይሄ መቼ ነው የሚለቀን? ይሄ ፍርሃት መፍራት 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 እና ክርስቶስን ይዘህ ብርሃን ነው አለ። እናሳዝን ቢደግሙብኝስ ወጽልመትን እይረክበው ውይቀርበው። ክርስቶስን ጨለማ አይቀርበውም፣ ሰይጣን አይቀርበውም፣ ድግምት አይቀርበውም፣ አይችልም። በክርስቶስ ላይ ማንም ቢሆን ክርስቶስ ባለበት ቤት ላይ ምንምና ማንም ስልጣን የለውም። እሱ የሕይወታችን ብርሃን ነው። አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምን ስላዳነን ነው ስትሉ ከኃጢአት አድኖናል። ኃጢአት ጨለማ ስለሆነ ነው። ብርሃን መጽአ ውስተ ዓለም ወአብደረ ሰብእ ጽልመተ እምብርሃን እስመ ኩሉ ዘእኩይ ምግባሩ ይጸልእ ብርሃነ ወኢይመጽእ ኀበ ብርሃን ከመ ኢይትከሰቶ ምግባሩ እስመ እኩይ ውእቱ። ብርሃን ወደዚህ ዓለም መጣ፣ ሰው ግን ከብርሃን ይልቅ ምን መረጠ አለ? ጨለማን መረጠ። እንዴት ስንለው ስራው ክፉ ነውና፣ ስራው ክፉ የሆነ ሁሉ ወደ ብርሃን አይወጣም። ስለዚህ ክፋትን ምን አላት እዚህ ውስጥ? ጨለማ አላት ማለት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ሲነግር ክፋትን ጨለማ ይላታል። ክፋትን ጨለማ ይላታል። ለምን መሰላችሁ ክፋት ጨለማ የሚሆነው? ሌሊት ምን መባያ ነው? መተኛ ነው። ሌላ ምን አለው? ሌሊት መተኛ ነው። ኃጢአት ደግሞ የምን ልጅ ናት? የስንፍና ልጅ ናት። እና ኃጢአት ጨለማ ነው የሚባልበት ምክንያት አንዱ የስንፍና ልጅ ነው ኃጢአት። አዎ ምንድን ነው የሚለው ቅዱስ ማር ይስሐቅ ሲናገር? ተዐቀብ እምንዑሳት ከመ ኢትደቅ ውስተ ዐቢያት ወኢትኩን ልህሉሃ በግብርከ። በስራህ ምን አትሁን ነው የሚለው? ንዝህላል አትሁን ነው፣ እንዳትወድቅ። ንዝህላል አትሁን፣ ሰነፍ ልል ሰው አትሁን ነው። ልል ዘሊል አትሁን፣ ድልድል ቅምጥል አትሁን ነው የሚለው። ልል ዘሊል ከሆንክ ትወድቃለህ፣ ልል ሰው ከሆንክ። ስለዚህ ሌሊት ረፍት እንደሆነ ኃጢአት የስንፍና ልጅ ናት። ይሄንን እንዲህ ብሎ ይነግረናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ቅዱስ ጳውሎስ እንዲህ ይነግረናል። ኢሀለውክሙ አንትሙ ውስተ ጽልመት፣ እናንተ በጨለማ ውስጥ የላችሁም አለ። አይደላችሁም፣ እናንተ በጨለማ ውስጥ አይደላችሁም። እንዴት? እስመ ውሉደ ብርሃን አንትሙ፣ እናንተ የብርሃን ልጆች ናችሁ እና በእናንተ ጨለማ የለም። ወውሉደ መዓልት አንትሙ፣ እናንተ የቀን ልጆች ናችሁ አለ። የመዓልት ልጆች ናችሁ፣ የጨለማ ልጆች አይደላችሁም አለ። እንደዚያ ከሆነ ደግሞ አለ ምን እናድርግ ብለን ስጠይቀው ቅዱስ ጳውሎስ እንኪያስ ንንቃህ እንከ ወንጠበብ፣ እንደዚያ ከሆነ አንተኛ፣ አናንቀላፋ፣ እንትጋ፣ እንራቀቅ ይልና እለሂ ይነውሙ በውስተ ሌሊት ይነውሙ፣ የሚተኙ ሰዎች መቼ ይተኛሉና አለ? ሌሊት ይተኛሉና አለ። ወእለሂ ይሰክሩ ሌሊተ ይሰክሩ፣ የሚሰክሩ ሰዎችም የሚሰክሩ መቼ ነው አለ? ሌሊት ነው ነው።